በጅማ ዞን ሁሉም ወረዳዎች ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የቦንድ ሽያጭና የገንዘብ ልገሳ እየተካሄደ ሲሆን በ30 ቀናት ውስጥም ከ21 ሚሊዮን ብር በላይ ለመሰብሰብም ታቅዶ እየተሰራ ነው።
ጠቅላይ ሚኒስትራችን በአሁኑ ሰዓት ያው የጦር ግንባር ላይ እንዳለ ይታወቃል። በሌላ በኩል ደግሞ እኛ ደግሞ ከጎኑ ሆነን ያንን የጦር ግንባር ስራ እየደገፍን በተጨማሪ ደግሞ ልማቱ እንዳይቋረጥ አባይን የመገንባቱን ስራ ለማጠናከር ሁሉም ማህበረሰብ ቦንድን እየገዛ ነው ያለው።
የኢትዮጵያ ሕዝብ በብዛት በአሁኑ ሰዓት እንደሚታወቀው ከኋላ ቀርነት ለማውጣት ከፍተኛ እንትን ስላለ እኔም በዚህ መሰረት የውሃውንም የውሃ ግንባታው ተፋጥኖ ህብረተሰቡ ከጨለማ ውስጥ እንዲወጣ ከፍተኛ ስራ እየተሰራ ባለበት ሰዓት የሚሰራ ስራ ስለሆነ የቦንድ ግዢው ቀጣይነት ባለው መልክ እንዲከናወን ጥሪም እያቀረብኩ እኔም በበኩሌ ደስታ ይሰማኛል።
ለታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ የሚጠበቅብን ሁሉ እንወጣለን ያሉት በጅማ ዞን የኦሞ ቤም ወረዳ ነዋሪዎች ውስጣዊና ውጫዊ የኢትዮጵያ ጠላቶችን በመደምሰስ የታላቁ ህዳሴ ግድብ ግንባታን ለማጠናቀቅ ቦንድ እየገዙ መሆናቸውንም አስረድተዋል። ነዋሪዎቹ ታላቁ የኢትዮጵያ ህዳሴ ግድብ እስከሚጠናቀቅ ድረስ ድጋፋቸውን በማጠናከር ሀገራዊ ኃላፊነታቸውን ለመወጣት ዝግጁ መሆናቸውንም አስረድተዋል።
Boondii kana xiiqiidhaan amma haaromsi guddicha abbaa
ግድቡ እስኪጠናቀቅ ድረስ ያለንን ሁሉ ሽጠን በቆራጥነት ቦንድ እንገዛለን። እስከ መጨረሻው ድረስ በቦንድ ግዢም በድጋፍም ለመሳተፍ ዝግጁ ነን። ሌላው ህብረተሰብም እስከ መጨረሻው አጠናክሮ መቀጠል አለበት።
ሀገር ፊቷን ወደ ጦር አዙራ ባለችበት ሰዓት ላይ የተለያዩ የውጭና የውስጥ ጠላቶች ሀገር ላይ በዘመቱበት ሰዓት ይህንን ቦንድ ለመግዛት እዚህ ጋር በመገኘቴ በጣም ከፍተኛ ደስታ ተሰምቶኝ ነው ያለው። በዚህም ታሪካዊ ማህበረሰብና ታሪካዊ ህብረተሰብ ከገነባው ከሚሰራው ስራ ውስጥ አንድ ባለድርሻ ሆኜ በመገኘቴ በጣም ደስ ብሎኛል።
የኦሞ ቤም ወረዳ አስተዳዳሪ አቶ አሚን ከሊፋ እንዳሉት ነዋሪዎቹ ለጀግናው የሀገር መከላከያ ሰራዊት እያደረጉት ካለው ድጋፍ ጎን ለጎን የታላቁ ህዳሴ ግድብ ግንባታን ለማጠናቀቅ የተጀመረውን ድጋፍ አጠናክረው እንደሚቀጥሉም ተናግረዋል።
Diinni yoo hammam alaa keessaa misooma irraa nu dhaabuudhaaf iyyuu uummanni aanaa keenyaa immoo
የውጭና የውስጥ ጠላቶች ከልማት ስራችን ሊያደናቅፉን ቢጥሩም የህዳሴ ግድብና ለመከላከያ ድጋፍ ከማድረግ አልተቆጠብንም። በወረዳ ደረጃ 1 ሚሊዮን ብር ለመሰብሰብ አቅደን በዛሬው ዕለትም 700 ሺህ ብር አሰባስበናል። ወደፊትም 1.5 ሚሊዮን ብር ለመሰብሰብ እቅድ አለን።
የጅማ ዞን አስተዳዳሪ አቶ ትጃኒ ናስር በበኩላቸው ኢትዮጵያውያን በራሳችን ሀብትና በራሳችን ጉልበት የገነባነውን ታላቁን የኢትዮጵያ ህዳሴ ግድብ በማጠናቀቅ የህዝባችንን ተጠቃሚነት ለማረጋገጥ እየተሰራ መሆኑን ገልጸው በጅማ ዞን በሚቀጥሉት 30 ቀናት ለታላቁ የኢትዮጵያ ህዳሴ ግድብ በቦንድ ሽያጭና ልገሳ ከ21 ሚሊዮን ብር በላይ ለመሰብሰብ እየተሰራ መሆኑንም ተናግረዋል።
ሰላማችን እያስከበርን ድንበራችን እያስከበርን ደግሞ ልማታችን ማስቀጠል አለብን ብሎ የኦሞ ቤየም ጀግናው ዛሬ ቦንድ አርሶ አደሩ፣ የመንግስት ሰራተኛው፣ ወጣቱም ሴቱም እንደ ጅማ ዞን እቅዳችን 21 ሚሊዮን ነው። ከዛ ውስጥ ደግሞ የህዝብ ንቅናቄ በመፍጠር የልማት ቡድንን በማንቀሳቀስ ዛሬ እንደሚታወቀው በ700 ሺህ ብር የኦሞ ቤየም ቦንድ በመግዛት ላይ ስለሚገኝ በዚህ አጋጣሚ በራሴና በጅማ ህዝብ ስም ላቅ ያለ ምስጋናና ክብር ይገባቸዋል።
ዘገባው የጅማ ዞን ኮሚኒኬሽን ነው።